በኢትዮጵያ በማህበረሰብ ተሳትፎ ከተሰሩ ሆስፒታሎች መካከል የሀላባ ቁሊቶ አጠቃላይ ሆስፒታል ተጠቃሽ ነው። ሆስፒታሉ በሀላባ ከተማ የሚገኝ ቢሆንም አገልግሎቱን ተደራሽ የሚያደርገው ግን ሌሎች የአጎራባች ዞኖቹን ጭምር ነው። ይህም ብዙ ቁጥር ያለው ተገልጋይ ወደ ሆስፒታሉ እንዲመጣ በማድረግ በአገልግሎት አሰጣጥ ላይ መጨናነቅ እንዲፈጠር ያደርጋል። እንዲሁም ከዚህ ቀደም የዘመነ አሰራር አለመከተሉ ለእንግልት ይዳርጋቸው እንደነበር የሆስፒታሉ ተገልጋዮች ይናገራሉ።
ካርድ ክፍል ላይ ወረፋ ይበዛብናል እና ያን ደግሞ ቢያንስ ሁለት ክፍል ቢያደርጉት የሚታከመው ሰው አገልግሎት በጊዜ ያገኛል። ከካርድ ክፍል ከስራ ብዛት የተነሳ ታካሚዎችም ሰዓት ሳያገኙ 6 ሰዓት ይሆንባቸዋል። ዶክተር ሳያገኙ ከሰዓት የሚቀጠሩበት አጋጣሚ አለ።
ካርድም አውጥቼ ነበር እንትን በክትትል ክፍል ማለት ነው። ከዚህም በፊት ግን ተመላልሼ መጥቻለሁ። ይሄን የወለድኩ ጊዜ የእርጉዝኛ ክፍል ክትትል የሚያደርጉበት class የለም፣ እሱን ነው የሚለው።
አሁን ላይ በተቋሙ የተጀመረው ከወረቀት ነጻ አገልግሎት ይህንን እንግልት እየቀረፈው መምጣቱን ተገልጋዮቹ ነግረውናል። ይህም በሌሎች ዘርፎች ጭምር በትኩረት ቢሰራ የተሻለ አገልግሎት ለማግኘት እንደሚረዳቸውም ሀሳባቸውን አካፍለውናል።
ከበፊቱ የተሻለ ለውጥ አለው እና መጀመሪያ ካርድ እያወጣ ነበር የተጠቀምነው ነው። አሁን በ system ከአንዱ ክፍል ወደ አንዱ ክፍል እያስተላለፉልን አገልግሎታቸው በጣም ተመችቶኛል። በእኔ በኩል እኔ አሁን በየወሩ እመጣለሁ። በመጣው ሰዓት ለውጥ አለው ሆስፒታሉ። አገልግሎትም እናገኛለን፣ የምንፈልገውን አገልግሎት እናገኛለን።
እኔ የመጣሁት ትላንትና 2 ሰዓት አካባቢ ነው። መግሪብ መጥቼ 2 ሰዓት አካባቢ ደም ምናምን ወስዶ የልጄን ሕክምና ጨርሼ አሁን ሊወጣ ነው።
ተቋሙ ካለው ተደራሽነት አንጻር ራሱን ማዘመን ወሳኝ በመሆኑ በሆስፒታሉ በተወሰዱ የሪፎርም ስራዎች አገልግሎቱን ማስፋት መቻሉንም ሰምተናል።
ካለው ጫና ማለት ብዙ ተጠቃሚ አለው። ያው ያ ደግሞ በሆስፒታል ላይ ትልቅ load ስላለ ያው የግድ አገልግሎቱን ማስፋት እና ጥራቱን መጨመር የግድ ስለሆነ ያው በቅርብ ጊዜ ያው ያደረግነው ከወረቀት ነፃ እንዲሆን በትንሽ ጊዜ ውስጥ በ2 ወር ባለ ጊዜ ውስጥ ከወረቀት ነፃ ሆኗል። ሆኖ አገልግሎት መስጠት ከጀመረ ወዲህ ብዙ አብዛኛው ይሄ ህዝብ ችግር የነበረው ነገር ተቀርፏል። ቀልጣፋ አገልግሎት እየተሰጠ ነው የሚገኘው።
ሆስፒታሉ ለአገልግሎት የሚያስፈልጉ የሕክምና መሳሪያዎችን በማቅረብ ረገድ የተሻሻሉ ስራዎችን መስራቱም ተነስቷል። ይህም ለሕክምና ባለሙያዎችም ሆነ ለተገልጋዮች ምቹ የስራ አካባቢን የፈጠረ መሆኑን አጋርተውናል።
ከተሻሻሉ ነገሮች አንዱ መጥቀስ የሚቻለው ያው ከወረቀት ነፃ አገልግሎት ነው። ከዛም ባለፈ የአገልግሎት ክፍሎች መስፋፋት አለ። ከሕክምና መሳሪያዎች ከጊዜ ወደ ጊዜ የመጨመር፣ እኛ የምንፈልጋቸው በአገልግሎት ቦታዎች ላይ የምንፈልጋቸው የሕክምና መመርመሪያ መከታተያ መሳሪያዎች ከጊዜ ወደ ጊዜ እየጨመሩ እየመጡ ነው ያሉት። ለምሳሌ ከደም ግፊት መለኪያ መሳሪያዎች፣ ከላቦራቶሪ በተመለከተ ከላቦራቶሪ ለምሳሌ electrolyte የሚባሉ electrolyte መለኪያ መሳሪያዎች፣ አልትራሳውንድ ከአንድ ወደ ሁለት፣ ከሁለት ደግሞ ወደ ሶስት እያለ በጣም በርካታ የምንፈልጋቸው እየጨመሩ ነው ያሉት።
አሁን ላይ ሆስፒታሉ ከሚያስተናግዳቸው የህብረተሰብ ክፍሎች ትልቁን ድርሻ የሚወስዱት ከአጎራባች ዞኖች የሚመጡት ስለመሆናቸው ተቋሙ ይጠቅሳል። ይህንን መሰረት በማድረግ በስሩ ሌሎች ጤና ጣቢያዎችም ድጋፍ በማድረግ ተደራሽነቱን ለማስፋት እየሰራ ነው።
ለአላባ ዞን ታስቦ አገልግሎቱ እንትን የተባለ ቢሆንም ግን service ኡን የአጎራባች የሆኑ ዞኖች በብዛት ይጠቀሙታል። ማለት ከሚጠቀሙት እዚህ ጋር አላባ ሆስፒታል ውስጥ፣ እዚህ ሆስፒታል ውስጥ ከሚጠቀሙት ተጠቃሚዎች አብዛኞቹ ከሌላ ከአጎራባች ዞኖች የሚመጡት ናቸው። ስለዚህ በጣም ከፍተኛ የሆነ load አለ እና ሌሎች ጤና ጣቢያዎች በስራችን ወደ ሶስት ጤና ጣቢያ እና አንድ ሆስፒታል ይዘን ነው እንትን እየደገፍን monitor እያደረግን የምንሰራው።
ሆስፒታሉ አሁን የሚሰጠውን አገልግሎት ይበልጥ ለማስፋት ራሱን ወደ comprehensive specialized አገልግሎት ለማሳደግ እየሰራ መሆኑንም ሰምተናል።